እንግዲህ ፓስታ ነው ማለት ነው። ኧረ እባክሽ የዛሬው ለየት ይላል። ውድ ቤተሰቦች ሰሞኑ በጣም ከፍቷት ነበር እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ እንግዲህ ውድ ቤተሰቦቼ እንደሌላ ጊዜው ያው ጎመን ይዤ አልመጣሁም። ፍርዶስንም ላስከፋ ያው ኮንጎላስቲክም አይደለም ይዤ መጣሁት። ባለፈው በሰራሁት ቪዲዮ ፍርዶስን ያው ከፍቷታል፣ አስከፍታታል፣ ለሚስት ያለህ ቦታ በዚህ ልክ መሆን የለበትም ብላችሁ አንዳንዶቻችሁ አስተያየት ሰጥታችሁኛል። እኔም ተቀብያለሁ። እኔ ግን ያሰብኩት የእሷ ያለኝ አመለካከት ወይም ቦታ በእሱ ገምቼ አልነበረም። እሷም ደግሞ በጣም ተበሳጭታ ከዚህ በኋላ እንደውም ምንም አይነት ስጦታ ብትሰጠኝ እንኳን አምኜ አልቀበልህም ብላኛለች። እኔ ግን ያሰብኩት ወይም የእሷን ስጦታ ለመስጠት ያቀድኩት ትልቅ ነገር ነበር የዛኔም ማለት ነው። ግን አስቀድሜ በትንሹን ልፈትሻትና ምን ያህል ነው አሁን ስጦታ ሲባል ትንሽም ትልቅም ለኔ እኩል ነው። ዋናው ግን አስተሳሰቡ ስለሆነ በዚህ ልገምታት ብዬ ነበር። እናም ለዛ ይቅርታ ጠይቃለሁ። ከዛም በፊት ራሱ የእንትኑን የኮንጎላስቲክ ጫማ ሰጥተኸኝ ብዙዎቻቸውን ስቀውብኛል። መንገድ ላይ የሄድኩ ሁላ ያ ኮንጎላስቲክ ጫማሽን አለቀ ወይስ እስካሁን እያረግሽ ነው ብለው ብዙዎቻቸው ጠይቀውኛል ብላኛለች ፍርዶስ ማለት ነው። ያው እኔ ግን አንዳንዴ በትልቁም በትንሹም የሰው ልጅ ስጦታ እንዲያውቅ ማድረግ እንጂ ሁሌ በትልቅ ነገር መጠበቅም የለብንም። ለዛ ነው እንጂ ለክፋት አይደለም። ዛሬም እንደተለመደው ፍርዶስን ስጦታ ልሰጣት ነው። ስጦታው ምንድን ነው ካላችሁ እስኪ እሷ ትመጣና አሁን በእርግጥ ፍርዶስ መጥታ ስጦታ ትቀበለኛለች ብዬ አላስብም። ምክንያቱም ከዛ በፊት ሁለተኛ ከዚህ በኋላ ስጦታ ብለህ እንዳትጠራኝ ብላኛለች። ዛሬ ግን እዚህ ቦታ ድረስ ጠርቻታለሁ ማለት ነው። ብታምኑም ባታምኑም ማለት ነው ውድ ቤተሰቦቼ፣ ዛሬ ግን ከሷ መደሰት አልፎ እናንተም በጣም ደስ ይላችኋል ብዬ እገምታለሁ። ምክንያቱም ስጦታው ስታዩት ማለት ነው ረዱኝ ፈልጌ እንጂ ስጦታ መሰጣጠት የግድ በካሜራ ብቻ መሆኑም የለበትም። እሱ በደንብ አውቃለሁ። ዛሬ ግን ፍርዶስ በእናንተ ፊት ላስደስታት ስለፈለኩ ዛሬ ለየት ያለ ስጦታ ወይም surprise ላረጋት አስቤያለሁ እና እሷ መጥታ ስጦታውን አይታው ስትደሰት እናንተም ያለውን ነገር በ comment ትነግሩኛላችሁ ብዬ እጠብቃለሁ። አሁን ፍርዶስን ጠብቂያታለሁ ማለት ነው። እስከ እናም ውድ ቤተሰቦች ፍርዶስ መጥታለች ማለት ነው። ሰላም በያችሁ።
ፍርዶስ መስላለሁ። ለማንኛውም የናስሩ አዲሱ ሚስት ነኝ።
ሁለት ፍርዶስ አይኖረንም መቼም።
ሌላ ሰው መስያለሁ ዛሬ። ያው ብዙዎቻቸው አዲስ ሚስት ናት ብለው ይገምታሉ ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የናስር ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁኝ። ያው በማስክ ምን ነው አትለኝም መቼስ ሰሞኑ ትንሽ ነገር አለ። ለዛ ነው ማስክ ያረኩት ማለት ነው። ዛሬ ከናስር ጋር መጥተናል። እንግዲህ እኔ በነገራችን ላይ ከናስር ጋር ቪዲዮ መስራት ካቆምን በጣም ቆይተናል። ብዙ ሰዎች ለምንድን ነው ናስር የማይሰራው፣ ለምን ቪዲዮ አይሰራም ትላላችሁ። እንግዲህ ከዚህ በኋላ ይመጣል ብዬ አስባለሁ።
እመጣለሁ ግን በጣም እየቆየው ነው አይደል?
አዎ በጣም ብዙ ሰዎች ለምን አይሰራም፣ በዛ ላይ ዶላር ጨምሯል እያሉ ነው ብዙ ሰዎች።
ያው በእርግጥ የዩቲዩብ ወይም የሚዲያ ሰው መሆን ከባድ ነው። ከባድነቱ ምንድነው? ካልጨማመሩበት የሚዲያ ሰው መሆን አይቻልም።
ማለቴ ካልጨማመሩበት ማለት ውሸት ምናምን አይታይም ቪዲዮ ማለት ነው።
ውሸት ካልጨማመሩበት እኔ ደግሞ አይታይም። አዎ እኔ ደግሞ ህሊና ያመነበትን እውነት ነው ብዬ ያሰብኩትን እንጂ ይዤ መምጣት የምፈልገው ዶላር ከፈለገ ለምን አንዱን
ቢሊየን
የፈለገ ያክል ቢወደድ እንኳን ውሸትን ይዤ ወይም ህሊናዬን ያላመነበትን ነገር ይዤ ላስተላለፍ አልፈልግም። ይሄ ደግሞ ተስጦዬ ነው። ግን ይህ ወደ ሚዲያ ወይም ወደ ቤተሰብ ማድረስ አለብኝ ብዬ የማምንበትን ጉዳይ በወር አንድ የሚሆን ሁለቴ ይዤ እመጣለሁ። ግን እኔ እየጠፋሁ ነው። በእርግጥ ከዚህ በኋላ አላህ ካለ ቶሎ ቶሎ እመጣለሁ ብዬ አስባለሁ።
ብዙ ጊዜ ተመልካቾች ውሸት ነገር እንደዚህ እንጂ ጥሩ ነገር የሚያዩ ሰዎች አይታይላቸውም። በዛም ነው ብዙ ጊዜ እይታ ከሌለ ደግሞ ተስፋ ያስቆርጣል መሰለኝ። ናስር ለሱም ሳይሆን በቃ ብቻ ውሸትን ያማከለ ነገር መስራት አይፈልግም። ለዛ ነው። Anyways ዛሬ ነይ ብለኸኛል። ነይ ያልክበት ምክንያት አልገባኝም።
እንግዲህ እዚህ ድረስ ነይ ብያታለሁ። ያው ከሷ ጋርም ከሰራን በጣም ስለቆየ ስለጠፋብኝ ማለት ነው። ዛሬ እዚህ ድረስ ቀጥሬያታለሁ። የቀጠርኳትን ደግሞ በእናንተ ፊት ምርጥ ስጦታ ልሰጣት አስቤያለሁ ማለት ነው።
ወይ ስጦታ! እኔ ከጎመኑ በኋላ ስጦታ ባንተ አልቀበልም ብያለሁ።
ስጦታ ሲባል በቃ የዛኔ እኮ ይቅርታ ጠይቄያለሁ።
አልቀበልም እኔ በቃ።
እሺ በቃ ስጦታ ልሰጥሽ ካልሆነ ይኸው ጠርቼሽ መጥተሽ የለ ዝም ብለሽ እኮ ይኸው በቃ ቤተሰቦቻችን ጋር ቀርበን በቃ ግን አሁን በዚህ ቪዲዮ ላይ ደግሞ
ዝም ብለን ቪዲዮ ምናምን እንስራ። ግን ይሄ እንደባለፈው ካሜራ ፊት ጎመን ምናምን የምታስከፍተኝ ወላሂ እኔ አልሰማህም።
በዚህ ቪዲዮ ላይ ደግሞ እኔ ደስ ያለኝን ስጦታ ብጨምርበት ምን ችግር አለው? እሺ በባዶ
ስጦታ እኔ አልቀበልም ካንተ በቃ አልፈልግም።
የዛሬ ስጦታ ደግሞ ካልተቀበልሽን የምትጎጂው አንቺ ነሽ።
አልጎዳም።
በጣም ነው የምትጎጂው። በኋላ ይቆጭሻል።
አልጎዳም። አንተ ከጎንጎ ጫማ የዘለለ፣ ከማስቲካ የዘለለ፣ ከጎመን የዘለለ ስጦታ አትሰጠኝም። ስለዚህ ስጦታ ይቅርብኝና ለምን ቢያንስ በቃ የሆነ ነገር
ጭራሽ ከጎመን ዘለለ በቃ የግድ እኔ እሱ እኮ ለትምህርትም ብዬ እንጂ ካሜራ ላይ ያረኩት ከዛም ከካሜራ ጀርባም በቃ ከካሜራ ጀርባም ያለውን በቃ ከማስቲካና ከጎመን ዘለለ ስጦታ የለኝም።
አንተ ለኔ አሳምነኸኛል እኮ ግን አለ ግን ለኔ እሺ ችግር የለውም።
እና ታዲያ
ግን ብዙ ተመልካቾች በሌላ ነገር ነው የሳሉትና ፍርዶስ ናስርን አይወዳትም፣ የዚህን ያክል ነው የሚንቃት ምናምን ነገር እያሉ ነበረና እኔ የእውነት ለመናገር ይሄ በቃ Attention ይሄ ነገር በጣም ነው የተሰማው ይሄ ማለት ነው።
እሱን እኮ ይቅርታ ብያለሁ። እና አንቺ አመንሽ። እሺ ለምሳሌ ማየት ያለብሽ እኮ ከካሜራ ጀርባ የምትኖሪ ኑሮ እንጂ እዚህ ጋር መጥቼ ለተናገርኩት ነገር ሰው የተሰማውን ቢገልጽ እና እሱ ስለፈረደ ደግሞ አንቺ የግድ ከካሜራ ጀርባ የምንኖረው ኑሮ ራሱ በፈረደው ልክ አንቺ መተርጎም አለብሽ።
ሰው ባየው ነው የሚፈርደው። እሺ እስኪ ምንድን ነው? እሺ
ተመልካቾች እኮ የሚጠቅም ነገር ይናገራሉ። አንዳንዶቻቸው ደግሞ እነሱ እንዳሰቡት ስለሚያወሩሽ ሁሉንም comment እተገብራለሁ ካልሽ እኮ ችግር ነው።
እሺ ምንድን ነው?
ምክንያቱም ያው የተለያየ ሀሳብ ስለሚመጣ ማለት ነው። አሁን ለዛ ደግሞ ይቅርታ ጠይቄያለሁ እኔ በተመልካቾቻችን ስም በጣም ይቅርታ።
እሺ ቪዲዮ እኮ አልሰራህም አንተ። መቼ ነው ይቅርታ የጠየካቸው? ኦሆ
እና ለአንቺ ነው ሲያልኩ ያንቺ ይቅርታ ጠይቄሻለሁ አይደለ?
ለኔ ለተመልካቾች እንጂ ለኔ ችግር የለውም። ለኔ እኮ ለዛንም ቀን ጠይቀኸኛል ግን
እና ዛሬም እኮ የመጣሁት እዚህ ጋር ስጦታ ልሰጥሽ ቤተሰቦቻችን ጋር የመጣሁት እነሱ እንዲረዱኝ ነው። አሁንም በእነሱ ፊት ይቅርታ ጠይቅሻለሁ ለዛ ማለት ነው። በጣም ይቅርታ። ስለዚህ ዛሬ ያሰብኩት ስጦታ እንግዲህ ልነግራችሁ አልችልም። ምክንያቱም በጣም ትልቅ ትልቅ ነገር ነው። በፌስታል ወይም በትልቅ ነገር የተጠቀለለ አይደለም።
እኔ እኮ አላምንም።
በእርግጥ ፉገራ ነው የሚመስለው፣ ምክንያቱም ትንሽ ነገር ስጦታ ትንሽም ስለሚመስል ማለት ነው። ግን ይሄ ትንሽ ሆኖ በጣም ትልቅ ስጦታ ነው። ውድ ቤተሰቦቼ ዛሬ ፍርዶስን ላስደስታት ነው። ይኸው እየተከፈተ ነው። ውድ ቤተሰቦቼ
ስጦታ ይመስላል ይሄ ሀቂቃ ማለት ነው።
ከፈት ከፈት አድርጊዋ በቃ ለምን የምን ያዝ ያዝ ነው። ጎመን መስሎሻል?
Okay እኔ አወኩት በሳላየውም ያው እናንተ ደግሞ ገምቱ።
አዎ ዛሬ እስኪ ውድ ቤተሰቦቻችን
በነገራችን ላይ እርግጠኛ ነህ ይሄ ስጦታ
ማለት?
Okay። ለማንኛውም እኔ እንትን ስልክ ይመስላል። ስልክ ደግሞ አለኝ። የኔ ከሆነ ደስ ይላል። ይከፈት ይከፈት።
ያው ያስታውቃል። ይከፈት በቃ ብዙ ያው የተሸፋፈነም አይደለም።
Cover ም አይመስልም።
Cover የስልክሽ cover የለሽም እንዴ?
እኔ አላምንም።
ምን ይሄም ፉገራ አይደለም።
Oh my goodness.
ያው ስልኩ ታውቂዋለሽ?
የምር?
ያው ይሄ ስልክ J4 ይባላል። እሺ፣ ይሄ ስልክ ስለማታውቂ J4።
ተመልካቾች ያው እንግዲህ ስለ ስልክ የሚያውቁ ሰዎች ናቸው ይሄ ስልክ የሚያውቁት። በነገራችን ላይ ለዩቲዩበሮች በጣም አስፈላጊ የሆነ ስልክ ነው። በጣም ውድ ስልክ ነው። እርግጠኛ ነኝ Ultra S4 ነው የሚሆነው ይመስለኛል። ዝም ብዬ ሳየው
ነገሮች እንዳለ ማይመቹ ናቸው ብለው ብዙዎቻቸው አስተያየት ሰጥተውኛል። አመሰግናለሁ። ግን ያን ያህልም አይደለሁም።
በነገራችን ላይ ይሄ ስልክ የሚያውቀው ነው የሚያውቀው። ሁሌ በጣም የምመኘው ስልክ ነው። እዚህ ሀገር ደግሞ የለም፣ ከውጭ ነው የሚመጣው።
አለ።
አለ።
አለ፣ ግን ጥራቱን እዛ ነው እንጂ የሚሻለው።
ገብቷል?
ውድ ቤተሰቦቼ ይህ ስልክ አዲስ አበባ አለ።
ይሄ አዲስ አበባ ገብቷል?
እኔ ግን ያስመጣሁት ከሳውዲ አረቢያ ነው። በቅርብ ነው ያስመጣሁት። አስቤበት ሳስመጣው ያው አዲስ ስልክ ብዙ ማስገባት ስለማይቻል ማለት ነው። እዛ እንደተጠቀሙበት አርገው ነው የሚያሳልፉት ወደ ኢትዮጵያ ማለት ነው። አሁን እንትኑን ካርቶኑን ምናምን እዛ አውላልቀው ራሳቸው እንደሚጠቀሙበት አርገው ነው ወደዚህ የሚያስገቡት ማለት ነው። አዲስ ብዙም ስለማይቻል አዲስ አበባ ላይ አለ፣ ግን ለዩቲዩብ በጣም
ስታወሩ ምናምን እንደዚህ
ጥርት ያለ ካሜራ ያለው በጣም quality የሆነ ስልክ ነው። ስለዚህ ከወርቅም ከምንም ከምንም በላይ ነው ብዬ እገምታለሁ።
ስለ ስልክ የምታውቁ ሰዎች በጣም ውድ ነው። By the way
ስጦታ ሲባል ደግሞ አንዳንዴ የትዕግስት መለኪያዎች ናቸው።
ይሄ ስልክ ይዤ
እኔ በነገራችን ላይ መናገር የምፈልገው ይህ ስልክ እሷን ለመስጠት ካሰብኩ ቆይተዋል። ግን ትልቅ ነገር ከመስጠቴ በፊት እስኪ በትንሽ ነገር ልሞክራት ብዬ ነበር ጎመን ጠቅልዬ ሰጠዋት። የዛን ቀን ተከፍታ በተመልካች ፊት በጣም አዋርዳኛል። ብዙዎቻቸው ያው የአንቺ በጣም ባለቤትሽ ይንቅሻል ብለው comment እየገለጹልኝ ነው ስትለኝ በኋላ እኔም የጥፋተኝነት ስሜት ተሰማኝ። ከዛም በኋላ እኔ አልመጣሁም ማለት ነው ወደ ዩቲዩብ። ዛሬ ግን ሰንብቼ ቆይቼ ስመጣ ይህ የመሰለ ጽድት ያለ 24 Ultra ለዩቲዩብ ለቪዲዮ የሚሆን ምርጥ ስልክ ነው ያስመጣሁላት።
ለቪዲዮ በነገራችን ላይ በጣም ውድ ስልክ ነው።
ዜሮ ዜሮ ነው።
Ultra S4 የምታውቁ ሰዎች ስለ ስልኩ comment ላይ ውድ ነው ስልኩ ማለት ነው።
ስለዚህ ውድ ቤተሰቦቼ ለስልክ ለመደዋወያ እኮ ሌላ ስልክ ይሻላል። ይህ ግን ለስራ ተመራጭ ስልክ ስለሆነ ነው። ውድ ቤተሰቦቻችን ዛሬ እንግዲህ ካሳ ነው ማለት ነው። ኧረ እባክሽ የዛሬው ለየት ይላል። ውድ ቤተሰቦች ሰሞኑ በጣም ከፍቷት ነበር።
Thank you. የምር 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 thank you.
እና ውድ ቤተሰቦች የዛሬው ስጦታ ይህ ይመስላል። አምናለች። አሁን ይቅርታ አድርገሽልኛል።
በጣም ይቅርታ። እንግዲህ ጓደኞቼ እኔ ቶሎ በትንሽ ነገር እደሰታለሁ፣ በትንሽ ነገር ይከፋኛል። ከዚህ በኋላ ኢንሻአላህ የምቀርጽላችሁ በዚህ ስልክ ነው። Ultra S 24 Ultra።
S24 ነው የሚባለው። ስሙ እንኳን ለመጥራት ከበደሽ እኮ ምንድን ነው?
ከዛ ሳውራ ምናምን እንደዚህ ነው ማለት ነው። አዎ እንደዛ እሱ እንደዚህ
ይሄ እኮ ለቪዲዮ ብቻ እንጂ ለማውራት አይደለም።
እንወዳቸዋለን፣
እናከብራቸዋለን።